መክፈቻ ጸሎት አንተ አድርግልንና ወደ ከሰዓት ካለኝ የሰዓት አኳያ ከአንድ ከ40 ከ50 ደቂቃ በኋላ ሌላ ቦታ መሆን ስለሚጠበቅብኝ ቶሎ ብለን topic ኦቹን እንናገር። ሰዓትም ገደልን። ቅድም ስለ ኔትወርክ ችግር ነበረ፣ ተግዳሮት ነበርና ከዛ ምክንያት ትንሽ አሳጥረን ስለምንነጋገር ወደ ጸሎት እንግባና ወደ ፕሮግራማችን እንሂድ። በጸሎት ጀምርልን።
መልካም፣ እንግዲህ ያው በጸሎት ለመጀመር ያህል እንግዲህ አንተም እኔም ተመልካቾቻችንም አብራችሁ በመሆን ፊታችንና መላ ሰውነታችንን በስላሴ አምሳል ሶስቴ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ቅዱስ ተብለህ የምትመሰገን የሰራዊት ጌታ፣ እነሆ በስሜ አንድም ሁለትም ሆናችሁ ብትሰባሰቡ እኔ በመካከላችሁ ተገኝቼ ጉባኤያችሁን ወይም ደግሞ አብሮነታችሁን እባርካለሁ ብለህ ለሐዋርያት ቃል በገባላቸው መሰረት እኛም ልጆችህም አንድም ሁለትም ሶስትም ሆነን ተሰባስበናልና እንግዲህ ያው ቴክኖሎጂ በሰጠን እድል በመጠቀም ቴክኖሎጂን ወደ መልካም በመቀየር እኛ ልጆችህም እዚህ በፌስቡክ live ላይ ማለት ነው አንድም ሁለትም ከዛም በላይ ሆነን ተሰባስበናል እና መሰባሰባችንን አይተህ እንግዲህ የዛሬውን ፕሮግራማችን እንድትባርክልን እና ለወንድማችንም መልካም የሚያስተምርበትን አንደበት ትሰጠው ዘንድ ቅዱስ ስምህን እንዲህ እያልን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሰላምታ ሰላም እልሻለሁ፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
አሜን። እንግዲህ መጀመሪያ አምላካችን መድኃኒታችን ኢየሱስ ክርስቶስን እችን ቀን ሰጥቶናልና ቃሉን እንድንነጋገር፣ መልካሙን ነገር እንድንይዝ፣ ከኃጢአት እንድንርቅ እችን ቀን የሰጠንን አምላካችን መድኃኒታችን ኢየሱስ ክርስቶስ የተመሰገነ የከበረ ይሁን። ዛሬ ወንድማችን ማስታወቂያውን ሰርቶ ለቆት ነበረ። ያያችሁ የምንነጋገርበት ርዕስ ሶስት ነው። የመጀመሪያው ቤተክርስቲያን ስርዓቷ እየጠፋ፣ በተለይ በውጪ የሚገኘው ቤተክርስቲያን ስርዓቷ እየጠፋ፣ ታላላቅ አባቶች የምንላቸው እኛ ከነሱ የማንጠብቀውን ነገር እያሳዩን ብዙ ሰው በዚህ አዝኗል። ምንም በአደባባይ ላይ የወጣ ነው። ምንም የምንደብቀው የምንሸፍነው ነገር አይደለም። አባቶቻችን ወደቁ ማለት ወይም አባቶቻችን በሆነ ነገር ተግዳሮት ገጠማቸው ማለት እኛም ተጎዳን ማለት ነው። እኛም አብረን ነው የምንወድቀው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሲያስተምር፣ ብርሃነ ዓለም ቅዱስ ጳውሎስም ሲናገር አካሉ ክርስቶስ ብልቶች እኛ እንደሆንን ይናገራል። እና አንድ ብልት ሲታመም ሁላችንም ነው የምንታመመው፣ ሁላችንም ነው ያ affect የሚያደርገን። ዛሬ እዚህ መተን እኛ የምንነጋገረው እኔ ካንተ ተሽዬ ወይም አንተ ከሌላው ሰው ተሽለን አይደለም። ግን ሁላችንም እንዴት አድርገን እንነሳ፣ ከወደቅንበት እንዴት አድርገን እንነሳ የሚለውን ለመወያየት ነው። አንዳንድ ሰዎች የኔና ይሄንን ውይይት በሌላ ነገር የሚወስዱት አሉ። እኔ በጣም የሚገርመኝ ስለ እኔና ስለ አንተ ምንም የሚያውቁት ነገር የለም። ግን ቶሎ እኛን በቃ ፌስቡክ ላይ ስለወጣን፣ ቃለ እግዚአብሔርን በፌስቡክ ስለተናገርን በዚህ ተግዳሮት የሚሰናከሉብን በጣም ብዙ ናቸው። ቃለ እግዚአብሔሩ ዘመኑን ዋጁ ይላል። እኛ social media ን ወይም ፌስቡክን ለመልካም ነገር መጠቀማችን ክፋት አይደለም። ቃለ እግዚአብሔርን share ማድረጋችን ክፋት አይደለም። Social media ን እየተጠቀሙ ብዙ ሰዎች ወደ ጥፋት መንገድ የሚሄዱ ብዙ ናቸው። ግን ወጣቱ social media ን መንፈሳዊ አገልግሎት እንዲጠቀምበት፣ ቃለ እግዚአብሔርን እንዲናገርበት እግዚአብሔር እንዲያውም የከፈተው ትልቅ መድረክ ነው ነው የምለው እኔ። በዚህ social media ላይ እኛ በአግባቡ ከተጠቀምን፣ ቃለ እግዚአብሔርን በአግባቡ ቤተክርስቲያን የምታስተምረውን አባቶችን ያስተማሩንን በአግባቡ እስከተጠቀምንበት ድረስ ሰው የምናድንበት፣ ለብዙ ሰው የምንደርስበት platform ነውና በዚህ የሚሰናከሉብን በጣም ብዙ ሰዎች ስለማቅ ነውና ለነሱ ልቦናን ይስጣቸው፣ ልቦና ይስጣቸው ማለትን እሻለሁ። ሌላው group የሚይዙ ሰዎች አሉ። እከሌ መምህር እከሌ ተነገረ፣ ስለዚህ እናንተ መምህር እከሌን መናገር አትችሉም፣ ወይም መምህር እከሌ እንደዚህ ተባለ፣ መምህር እከሌ በንስሐ ተመለስ ለምን ትሉታላችሁ፣ እናንተ ማናችሁ እያሉ ብዙ የሚሳደቡ ሰዎች አሉ። እነዚህም ባለማስተዋል ነው። እኛ ራሳችን የኔና ያንተ ራስ ክርስቶስ ነው። የቤተ ክርስቲያን ራስ ክርስቶስ ነው። ማንም ሰው ስሙ ትልቅ ቢሆንም ከወደቀ፣ ቤተ ክርስቲያን ስርዓት የሚያፋርስ ነገር ሲያደርግ ካየን ተው ማለት አለብን። ተው ተመለስ፣ በንስሐ ተመለስ፣ ይሄ ስህተት ነው። እኛ እነሱን እንከተላለን፣ ትምህርታቸውን እናያለን፣ የሚያደርጉትን ነገር እናያለን። ስለዚህ ተመለሱ የማለት ግዴታ አለብን። ሁላችንም ዝም የምንልበት ምክንያት አይደለም። ክርስቲያናዊ ስነ ምግባር በተላበሰ መልኩ በፍቅር በትህትና የወደቁ ይሄ ነገር ስህተት ነው፣ ይሄ ነገር ስህተት አይደለም የማለት ግዴታ አለብን ሁላችንም። ቃል እግዚአብሔሩ ምንድን ነው የሚለው? በትንቢተ ኢሳይያስ ምዕራፍ 5 ላይ ብርሃንን ጨለማ፣ ጨለማን ብርሃን ለሚሉ ወዮላቸው ይላል ቃል እግዚአብሔር። ስለዚህ እኔ ወይም አንተ ብርሃንን ጨለማ ወይም ጨለማን ብርሃን ልንል አንችልም። ይሄ ስህተት ከሆነ ስህተት ነው እንላለን። ጨለማውን ጨለማ እንላለን፣ ብርሃኑን ብርሃን እንላለን። ስለዚህ አንድ ሰው እኔም ብሆን ነገ ጠዋት ብወድቅ ወንድሜ መኳንንት እኔን የመናገር ግዴታ አለበት። ስለኔ እሱ ይጠየቃል። ስለኔ እሱ ይጠየቃል። እና ሁላችንም ቤተክርስቲያን ስርዓት ማስጠበቅ አለብን። አባቶች ያቆዩልንን የቤተክርስቲያንን ስርዓት በፍቅርና በትህትና ስሜታዊ ባልሆነ መልኩ በፍቅር በትህትና እኛም ወድቀን እከሌ ወደቀ ወይም አንድ አባት እንደዚህ ሆነ ሳይሆን እኛም እነሱ እንደዛ ሲሆኑ እኛም ወድቀናል በዚህ ማለት ነው። እና ሁላችንም በንስሐ ከእግዚአብሔር ጋር መታረቅ አለብን። ይሄን ካልኩ አይቀር ወደ ፕሮግራማችን እንግባና መጀመር የምፈልገው አንዳንድ ሰዎች ያው ተግዳሮቱን እንደ ስህተት የማይቆጥሩ ሰዎች አሉ። ምን ችግር አለበት የሚሉ ሰዎች አሉ። እኔ ብዙ ጊዜ እናገራለሁ።
አሁን በጣም እያስጨነቀ ያለው በጣም ምን ችግር አለበት የሚል በቤተክርስቲያን ስርዓት ጉዳይ ላይ ብዙ ጊዜ ምን ችግር አለበት፣ ምን ችግር አለበት ብለን ሃይማኖታችን ወደ አዘቅት ውስጥ ወይም ወደ ችግር ውስጥ ነው እየከተትን ያለ ነው።
በጣም
ትልቅ ሰው ስለሆነ ደግሞ አትናገሩት የሚባል ነገር የለም። እኔ በባለፈው ስለተናገርኩ ነው አሁን ዝም ያልኩ። አማኒ ያው እንግዲህ ባለፈው እዚህ ልጆች ማየተው ሊሆን ይችላል። በእኔ page ላይ share አድርጌዋለሁ። በዩቲዩብ ቻናሌ ላይም እንግዲህ ገብተው ማየት ይችላሉ። እንግዲህ ምን ችግር አለበት የሚለው በጣም በጣም እምነታችንን ዶግማና ስርዓት የሚጥሱ እንትኖች በጣም ነው እየጎዱን ያለ ነው እና በዛ ጉዳይ እውነትን ነው ጠንከር ያለ ትምህርት
ምን ችግር አለበት የሚለው ነገር ነው አንድ ክርስቲያንን እየጎዳ ያለው። እስቲ መጽሐፍ ቅዱስ በዚህ ጉዳይ ምን ይላል? መጀመሪያ ይሄ ነገር የተከሰተው ቤተክርስቲያን ውስጥ ነው። ቤተክርስቲያን ከሰባቱ ሚስጥራት ውስጥ አንዱ ሚስጥረ ተክሊል ነው። ሚስጥረ ተክሊል የጋብቻ ሚስጥር ነው፣ የተቀደሰ ነው። ተክሊል የግዕዝ ቃል ነው። ቃሉ ከሸፈነ ከሚለው ትርጓሜን ይሰጠናል። መሸፈን፣ መለየት የሚለውን ትርጓሜ ይሰጠናል እና ይሄ ቅዱስ ነው። ሚስጥረ ተክሊል ቅዱስ ነው። ቅዱስ ያደረገው ደግሞ ቅዱስ እንዲሆን ያደረገው ደግሞ የእግዚአብሔር ቃል ነው። በእግዚአብሔር ቃል እስከተመራን ድረስ፣ ስርዓቱን እስከፈጸምን ድረስ ትዳራችን የተቀደሰ ይሆናል። ያ ስርዓትም የተቀደሰ ይሆናል። ገብቶሃል እምልህ? ስርዓቱን እስካልጠበቅን ድረስ፣ ስርዓቱን ባፋለሰ መልኩ እስካረግን ድረስ፣ አህዛባዊ በሆነ መንገድ እስከተመላለስን ድረስ ይሄ ደግሞ በእግዚአብሔር ዘንድ የተወደደ አይሆንም እና እስቲ ምን ችግር አለበት የሚለው ነገር ምን ያመጣል የሚለውን አብረን እንመልከት። ባለፈውም በዚህ ጉዳይ ተናግሬበት ነበረ። ኦሪት ዘጸአት ምዕራፍ 32 ከቁጥር 15 ላይ ያለ ኃይለ ቃል አለ። ይሄን ባነበው ደስ ይለኛል። ሙሴ እንግዲህ ወደ ሲና ተራራ ከመሄዱ በፊት አሮንን ህዝቡን እንዲጠብቅ አዞት ነበር ሄደውና ሙሴ ከተራራው ሲመለስ እንዲህ ሆነ። ሙሴም ተመለሰ፣ ሁለቱንም የምስክር ጽላቶች በእጁ ይዞ ከተራራው ወረደ። ጽላቶቹም በዚህና በዚያ በሁለት ወገን ተጽፎባቸው ነበር። ጽላቶቹም የእግዚአብሔር ስራ ነበሩ። ጽሕፈቶቹም በጽላቶቹ ላይ የተቀረጸባቸው የእግዚአብሔርን ጽሕፈት ነበረ። ኢያሱም እልል ሲሉ ህዝቡ ድምጽ ሰምቶ ሙሴን የሰልፍ ድምጽ በሰፈር ውስጥ አለ አለው። እርሱም ይህ የድል ነሺዎች ወይም የድል ተነሺዎች ድምጽ አይደለም፣ ነገር ግን የዘፈን ድምፅ እሰማለሁ አለው። እንዲሁም ሆነ፣ ወደ ሰፈሩ ሲቀርቡ ጥጃውን ዘፈኑንም ያየ። ሙሴም ቁጣ ተቃጠለ፣ ጽላቶቹንም ከእጁ ጥሎ ከተራራው በታች ሰበራቸው። የሰሩትንም ጥጃ ወስዶ በእሳት አቃጠለው፣ እንደ ትቢያም እስኪሆኑ ድረስ ፈጨው፣ በውሃውም ላይ በተነው፣ ለእስራኤል ልጆችም አጠጣው። ሙሴም አሮንን፣ እዚህ ጋር እንድታስተውሉ እፈልጋለሁ። ሙሴም አሮንን ይህን ታላቅ ኃጢአት ታመጣበት ዘንድ ይህ ሕዝብ ምን አደረገ አለው። አሮንም እንዲህ አለ፣ ጌታዬ ሆይ ቁጣህ አይቃጠል፣ ይህ ሕዝብ ክፋትን እንዲወድ አንተ ታውቃለህ። አዎ፣ እነርሱ ይህ ከግብፅ ምድር ያወጣው ሰው ሙሴ ምን እንደሆነ አናውቅምና በፊታችን የሚሄድ አማልክት ስራልን አሉኝ። እኔም ከእናንተ ወርቅ ያለው ሰው ከእርሱ ሰብሮ ያምጣልኝ አልኋቸው። ሰጡኝ፣ በእሳትም ላይ ጣልሁት፣ ይህም ጥጃ ወጣ። ከዛ በኋላ ሙሴ አሮንን እንዲህ ብሎ ይናገረዋል። ሙሴ በጠላቶቻቸው ፊት እንዲነወሩ አሮን ስድ ለቋቸዋልና ህዝቡ ስድ እንደተለቀቁ ባዩ ጊዜ በሰፈር ደጅ ቆሞ የእግዚአብሔር ወገን የሆነ ወደ እኔ ይምጣ ይምጣ አለ። የሌዊም ልጆች ሁሉ ወደ እርሱ ተሰበሰቡ ይላል። ለቃሉ ባለቤት ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይግባውና እዚህ ጋር ምንድነው የምንመለከተው? ሙሴ አሮንን ህዝቡን እስራኤል ዘስጋን እንዲጠብቅ አዞት ወደ ሲና ተራራ ላይ ሄደ። ከዛ ሲመለስ አሮን ህዝቡ አስቸገሩት። እኛ አማልክት እንፈልጋለን አሉት። አማልክት እንፈልጋለን፣ አምላክ እንፈልጋለን፣ የምናየው የምንዳስሰው አምላክ እንፈልጋለን አሉ። ከዛ ከግብጽ ይዘው የመጡትን ወርቅ ምን ሲያቀልጠው የጥጃ ምስል ሆነ። የጥጃ ምስል ሰርተው በዛ ላይ ይጨፍሩ፣ ይዘፍኑ፣ ይጠጡ፣ ይሰስኑ፣ ኃጢአትን ያደርጉ ነበር። ከዚህ በኋላ ሙሴ ከሲና ተራራ ላይ ሲመለስ አሮንን ብሎ ተናገረው። ሙሴም አለ አሮንን ይህን ታላቅ ኃጢአት ታመጣበት ዘንድ ይህ ህዝብ ምን አደረገ አለው። አሮን ግን ምን አለ? ይህ ህዝብ ክፉ ነው፣ ልቡ ክፉ ነው፣ አያምንም፣ አንገተ ደንዳና ነው። ስለዚህ እኔ ሳልሆን እነሱ ናቸው አስገድደው ይሄንን ነገር ያስደረጉኝ። የጥጃ ምስልን ጠየቁኝ፣ ይህንንም ሰራሁላቸዋል። አስተውሉ አባቶቻችን እዚህ ጋር ይሄኔ እነዛ በሰርግ ጊዜ ነው የሆነው ያለው፣ ያ ሰዓት በሰርግ ጊዜ ነው የሆነው። እነሱ ሳይፈልጉ ሊሆን ይችላል የመጡት፣ ግን ሰው አልፈለገም ወይም ሰው ይሄ ነገር አልወደደም ተብሎ የቤተክርስቲያን ስርዓት አይጣስም። አሮን ስለ ሰዎቹ ብሎ ሰዎቹ ስለፈለጉ ብቻ እነሱ የፈለጉትን ነገር አደረገላቸው። ሶርያዊው ቅዱስ ኤፍሬም ሲናገር ምን አለ? የቤተክርስቲያን አባት ነው ቅዱስ ኤፍሬም ሶርያዊ ምን ይላል? አቤቱ ሆይ አንተ ቀናተኛ አምላክ እንደሆንክ ሐዋርያት ነግረውኛል። ምን አምላክ እንደሆንክ? ቀናተኛ። እግዚአብሔር ቀናተኛ አምላክ ነው። እኛ ለቃለ እግዚአብሔር እንድንገዛ ይሻል። ልጁን እንድንመስል የሱ መሻት ነው። መሻው እኔና እናንተ ክርስቶስን እንድንመስል ነው የተጠራ ነው። ስለዚህ አሮን ህዝቡ የፈለገውን አደረገላቸው። እርሱ አምኖበት አይደለም። አስተውሉ። እርሱ አምኖበት አይደለም፣ ግን ሰው እንደዚህ መሆን ይሻልና አሮን ከእግዚአብሔር ይልቅ የሰውን ስሜት ሰማ። ከዛ በኋላ ምን የሚል ቃል ነው ያገኛችሁት? አሮን እንዲህ አለ፣ ጌታዬ ቁጣህ አይቃጠል፣ ይህ ህዝብ ክፋትን እንዲወድ አንተ ታውቃለህ። እነርሱም ይህ ከግብጽ ምድር ያወጣው ሰው ሙሴ ምን እንደሆነ አናውቅም፣ በፊታችን የሚሄድ አማልክት ስራልኝ አሉኝ። ይሄንን አርግልኝ አሉኝ። ከዛ በኋላ ይሄ የጠየቁትን ነገር ፈጸመላቸው። ስለዚህ ምን የሚል ቃል እናገኛለን? አሮን ስድ የለቀቃቸው ህዝብ። አሮን ከመወቀስ አልዳነም፣ አጥፍቷል። ምንም ቢጠየቁ እነሱ ጠይቀው የጠየቁትን ነገር ቢያደርግላቸውም እርሱ ባያምንበትም ግን ስላደረገላቸው የመንጋው ጠባቂ ነውና ተጠይቋል። ስድ ለቋቸዋል። የፈለጉትን የስጋ ምኞት እንዲፈጽሙ እሺ ብሏቸዋል። ይሄ ነው አሁን በቤተክርስቲያንም የሆነው። ሰዎቹ ምናልባት መጥተው እኛ እንደዚህ እንዲሆን እንፈልጋለን ብለው ሊሆን ይችላል። የዚህን ጊዜ የቤተክርስቲያን አባቶች ስርዓት አለ ቤተክርስቲያን፣ ይሄ አይሆንም፣ ሴት ልጅ መሸፋፈን አለባት። አንዳንድ ሰዎች ሴት ልጅ መሸፋፈን አለባት ስንል ራሱ እንዲሁ የሰው ልማድ የሚመስላቸው አሉ። እኔ በጣም ይገርመኛል። እስቲ ቃለ እግዚአብሔር ብርሃነ ዓለም ቅዱስ ጳውሎስ ምንድን ነው ያለው? እስቲ ስለ ሴት ልጅ መሸፋፈን የተናገረው እዚህ ወደ ቆሮንቶስ ሰዎች ምዕራፍ 1 ላይ ከቁጥር 11 ጀምሮ የተናገረው ቃል አለ። አንደኛ ቆሮንቶስ ምዕራፍ 11 ላይ እንዲህ የሚል ቃል እናገኛለን። እኔ ክርስቶስን እንደምመስል እኔን ምሰሉ። ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወገን ፈጽማችሁ ስለያዛችሁ አመሰግናለሁ። ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ። ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል። ራሷን ሳትሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ራሷን ታዋርዳለች፣ እንደተላጨችም ያህል አንድ ነውና። ሴትም ራሷን ባትሸፍን ጠጉሯን ደግሞ ትቆረጥ። ለሴት ግን ጠጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን። ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም። ሴት ግን የወንድ ክብር ናት። ሴት ከወንድ ናት እንጂ ወንድ ከሴት አይደለምና፣ ሴት ስለ ወንድ ተፈጠረች እንጂ ወንድ ስለ ሴት አልተፈጠረምና። ስለዚህ ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል። ነገር ግን በጌታ ዘንድ ሴት ያለ ወንድ፣ ወንድም ያለ ሴት አይሆንም። ሴት ከወንድ እንደሆነች እንዲሁ ወንድ ደግሞ በሴት ነውና ሁሉም ከእግዚአብሔር ነው። በእናንተ በራሳችሁ መካከል ፍረዱ። ሴት ራሷን ሳትሸፍን ወደ እግዚአብሔር ልትጸልይ ይገባታልን? ወንድ ጠጉሩን ቢያስረዝም ነውር እንዲሆንበት፣ ሴት ግን ጠጉሯን ብታስረዝም ክብር እንዲሆንላት ተፈጥሮ እንኳን አያስተምራችሁምን? ጠጉሯ መጎናጸፊያዋ ሊሆን ተሰጥቷታልና። ዳሩ ግን ማንም ሊከራከር ቢፈቅድ እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም የለንም። ለቃሉ ባለቤት ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይግባውና ምን የለንም አለ። ማንም መጥቶ ቢከራከራችሁ ምን ችግር አለበት? አስተውሉ። ምን ችግር አለበት? ፀጉሯን አውርዳ ተገላልጣ ቤተክርስቲያን መታ ብትጸልይ ምን ችግር አለበት ብሎ ማንም ሰው መጥቶ ቢከራከራችሁ እኛ አብያተ ክርስቲያናት እንደዚህ አይነት ልማድ የለንም በሉት። አለቀ። እንዲህ አይነት ልማድ ያልታየ ልማድ ነው በቤተክርስቲያን ውስጥ እያየን ያለ ነው። ስለዚህ እንዲህ አይነት ልማድ የለንም። ብርሃነ ዓለም ቅዱስ ጳውሎስ ነው የነገረን። ይሄ ስርዓት ከመንፈስ ቅዱስ ነው። ሐዋርያት ከምንም ከራሳቸው አውጥተው የጻፉት ምንም ነገር የለም። በመንፈስ ቅዱስ ተመርተው የጻፉት ነው። የእግዚአብሔር ስርዓት ነው። ስለዚህ የቤተ ክርስቲያን ስርዓት ማለት እግዚአብሔር ነው እንጂ የሰጠን ሰው አይደለም የሰጠን። አንዳንድ ሰዎች አሉ፣ በጣም ነው የሚገርመኝ። አዋቂነት ይሁን በቃ ለነሱ ስልጠና ይሁን መሰልጠን ይሁን I don't know፣ የእግዚአብሔርን ቃል ማደስ የሚፈልጉ ሰዎች አሉ። እንዴ እግዚአብሔር እኮ ሁሉን አዋቂ ነው። ያለፈውን የሚያውቅ፣ አሁን ላይ ያለውን የሚያውቅ፣ ወደፊት የሚመጣውን የሚረዳና የሚያውቅ አምላክ ነው። ሁሉን አዋቂ ነው። አልፋና ኦሜጋ፣ መጀመሪያም መጨረሻም። ቃለ እግዚአብሔር ሕግን ሲያወጣልን፣ ስርዓት ሲያወጣልን ለመጨረሻው ዘመን የሚሆነውንም የሚያስር ነው እንጂ ለዛ ጊዜ ብቻ የሚሆን አይደለም። የእግዚአብሔር ቃል የሚታደስ ጊዜውን እየጠበቀ የሚታደስ አይደለም። ከወደድን እናከብረዋለን፣ ካልወደድን ደግሞ ከአሕዛብ ወገን እንለያለን። ለዛ ነው ሙሴን ለይልኝ፣ ለኔ የሚሆኑ ለቃሌ የሚገዙ ለያቸው ያለው። እና አባቶቻችን እኛም እነሱ ሲስቱ እኛም አብረን ነው የምንወድቀው። ሁላችንም አካል ነን። ክርስቶስ አካሉ ሲሆን ሁላችንም ብልቶች ነን። ስለዚህ አንድ ሰው ለይቶ ስም መጥቀስ አያስፈልግም፣ ግን አንድ ሰው ለይቶ attack ማድረግ የለብንም። እዚህ ጋር ሁላችንም ወድቀናል። እነሱ ሲስቱ እኛም ወድቀናል። ስለዚህ ሁላችንም በንስሐ ልንመለስ ያስፈልጋል። ስህተት ተደርጓል። አዎ ስህተት ተደርጓል። ከዚህ በኋላ ያለውን በቃለ እግዚአብሔር ይቅርታ፣ ያ ያጠፉት አባቶች ከሆኑ ያ ነገር የሆነው ወጥተው ይቅርታ ይጠይቁ። በቃ ይሄ ቤተክርስቲያን ስርዓት አይደለም፣ ስህተት ነው። ይቅርታ ብለው ህዝቡም አሁን ከሚረበሽ በአንድ መንፈስ ሆነን ወደ እግዚአብሔር እናልቅስ። በቃ እነሱ ወጥተው ይቅርታ ቢጠይቁ የሚሰብኩትን ያስተምሩን። በቃ በህይወት ደግሞ ይኖሩት፣ በህይወት ይኖሩት። እኛ ማንም ሰው ጋር ጥላቻ የለንም፣ አባቶቻችን ናቸው። ስለዚህ የሚሰብኩትን ነገር ደግሞ በህይወት መጥተው ይኑሩት። ይሄ የቤተ ክርስቲያን ስርዓት ተጥሷል። በቤተ ክርስቲያን ስርዓት ላይ የቤተ ክርስቲያን ስርዓት የማይወክል፣ ሚስጥራትን የማይወክል ትዳር ቤተ ክርስቲያን ውስጥ ተፈጽሟል። ይሄ ስህተት ነው።
መጥተው ይሄ ነገር ተሳስተናል፣ ይቅርታ አለቀ። የሚሰብኩትን መኖር ነው እኮ። ይህን እንዲያደርጉት ነው። እኔ ኃጢአት የሆነ በኃጢአት ብወድቅ እናገራለሁ። አደባባይ ላይ ስለ አንዳንድ ሰዎች አሉ። ለምን በውስጥ መስመር አትነግሯቸውም እንዴ? አደባባይ የወጣ ነገር እኮ ነው። እነሱ ወጥተው መናገር ያለባቸው በአደባባይ ነው። ይቅርታ መጠየቅ ያለባቸው በአደባባይ ነው። ብዙ ህዝብ አይቶታል ያንን ስርዓት። በእግዚአብሔር ቃል ያልተቀደሰ እርቃናቸውን ነው እንግዲህ ቤተክርስቲያን ውስጥ ክፍት ሆኖ ነው። እንዲያውም ብርሃነ ዓለም ቅዱስ ጳውሎስ ለጢሞቴዎስም ይነግረዋል። እውነተኛ ልጄ ይለዋል። ጢሞቴዎስ ቃል አለው። እስቲ እናዳምጠው። የመጀመሪያው የሐዋርያው የጳውሎስ መልእክት ወደ ጢሞቴዎስ ሰዎች ምዕራፍ 2 ከቁጥር 8 ጀምሬ ላንብብላችሁ። እንግዲህ ወንዶች በስፍራ ሁሉ አለቁጣና አለክፉ ሐሳብ የተቀደሱ እጆቻቸውን እያነሱ እንዲጸልዩ እፈቅዳለሁ። እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ ሰውነታቸውን። እግዚአብሔርን እንፈራለን ለሚሉት ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ። ሰውነታቸውን ይሸፍኑ። ይሄ እንግዲህ የእግዚአብሔር ቃል ነው። እግዚአብሔርን ደግሞ እፈራለሁ የምትል ሴት በዚህ አይነት መንፈስ ነው መመላለስ ያለባት፣ የእግዚአብሔርን ቃል በማክበር። ይሄ ስህተት ነው። ሁላችንም ወድቀናል። አሁን አንድ መምህር ወይም አንድ ካህን ብቻ የወደቀ አይደለም። ሁላችንም ወድቀናል። ግን ክርስቶስን ብያለሁ፣ እኔም ጽፌው ነበር። ክርስቶስን ተደግፈን እንነሳ። በቃ ይቅርታ እንጠይቅ፣ ይቅርታ እንባባል፣ በፍቅር ይሄንን ነገር እንለፈው። ይሄ ተግዳሮት መጥቷል ቤተክርስቲያን ውስጥ። ይሄንን ነገር በፍቅር ይሄን ተግዳሮት እንመልሰው፣ በንስሐ እንመልሰው። በቃ በዚህ ይሄንን ያደረጉት አባቶችም መጥተው ይቅርታ ይጠይቁ። በቃ ባለማወቅ ነው፣ ተሳስተናል፣ አባቶቻችን እንዲህ አላስተማሩንም። አዎ። ስለዚህ ይቅርታ ብለው ይመለሱ። አዎ። ይሄ ግን ይቅርታ ማይጠየቅ ከሆነ፣ አባቶች መጥተው ይሄ ነገር ስህተት ነው የማይሉ ከሆነ ሰውም ማውራቱን አያቁምም። ነገም ጠዋት በዚህ የተጀመረ ነገም ጠዋት ለነገሩ አንዳንድ ቦታ ተጀምሯል። የዘፈን ማስታወቂያ ራሱ ቤተክርስቲያን ውስጥ የሚለጠፍበት ጊዜ ደርሰናል። በጣም ያሳዝናል። ስለዚህ ቤተክርስቲያን ማን ነው ጠባቂዋ? Who is the defender of the faith? ማን ነው ቤተክርስቲያንን? ኤጲስቆጶስ የተሾመው ምን ለማድረግ ነው? ወጥተው ይንገሩን። ይሄ ነው ጥያቄያችን። በቃ ሌላ ምንም አይደለም። አጥፍተናል፣ ይቅርታ። ይሄ ስርዓት ያስተማርናችሁ አይደለም። ከዚህ በኋላ ላለው እንጠነቀቃለን፣ በንስሐ ታርመናል ብሎ መቀጠል ነው መንፈሳዊ ህይወታችንን። ይሄንን እንድናደርግ ነው መልእክታችን። ከሁለተኛው በፊት ወንድሜ መኳንንት አንተ መጨመር የምትፈልገው ነገር ካለ ሰዓትም እያያስክልኝ።
ያ እንግዲህ ችግር የለውም። እኔ መጨመር የምፈልገው እዚህ ጋር እንዲሁም እኔ እንደኔ በእኔ እይታ ማለት ነው። እኔ እንግዲህ ከአንተ የተሻለ እይታ ኑሮኝ ወይንም ደግሞ ከአባቶች በልጬ ወይንም እዚህ ጋር ካሉት ከምዕመናኑ በልጬ ሳይሆን ነገር ግን በራሴ እይታ like ህዝቡ ሰዎች እነዛን ቀሳውስቱን ወይም ደግሞ መምህራኖችን እየተከተለ ስለሆነ አሁን ባለንበት ደረጃ አብዛኛው ህዝብ አብዛኛው ክርስቲያን አስተውለን ካየነው like መምህራኖቻችን ነው እየተከተልን ያለ ነው። የሚያስተምሩንን ነው እየተከተልን ያለ ነው። መምህራኖቻችን የሚያጠፉ ከሆነ እነሱ የምንከተል ከሆነ ነገ ይሄ ታሪክ ይደገማል በተለያየ ቤተክርስቲያን እየተሄደ። አሁን ዛሬ አሁን አንተ እንዳልከው ይቅርታ ካልተጠየቀ በዚህ ጉዳይ ላይ ነገ ደግሞ ሌላ ቤተክርስቲያን ያደርገዋል። ከማድረግ የሚያቆመው ነገር የለም። ምክንያቱም የቤተክርስቲያን የጻፈ ሰው የቤተክርስቲያን ስርዓት የጻፈ ሰው ይህንን ነገር ካደረገ ማን ነው የማያደርገው ታዲያ?
የሚያሳዝን ነገር እኮ ይቅርታ መጠየቁ እሺ ተውት። እኛንን አሁን እየተሰደብን ያለ ነው። ለምን ወጥታችሁ ትናገራላችሁ? ለምን አጥፍታችኋል ትላላችሁ? እንዴ እንዴ ነው እንዴ ክርስትና
ነው። እና በዚህ ጉዳይ ላይ እንደውም ከምዕመኑ የበለጠ መምህራንና ቀሳውስቱ ኃላፊነት መውሰድና ማስተማር ይኖርባቸዋል ለህዝቡ። ይቅርታ መጠየቅ ብቻ ሳይሆን ይህ ነገር ትክክል እንዳልሆነ ለወደፊቱም ሊደገም እንደማይገባው ማስተማርና መናገር ይኖርባቸዋል። ምክንያቱም የቤተክርስቲያን ትውፊት፣ ባህል፣ ስርዓቱን የሚሽር ነገር እስከሆነ ድረስ እነዚህ ሰዎች መጥተው በስርዓቱ ለህዝቡ ይቅርታ መጠየቅና እውነተኛ ስርዓቱ እንዴት እንደሆነ፣ አሁን ብዙ ሰዎች ግራ በመጋባት ደረጃ ላይ ያሉ ሰዎች አሉ። ቁርባን ሲገባ በቁርባን ጋብቻ ሲፈጸም ስርዓተ ተክሊል ቆቡ ወይንም ደግሞ እንትን ይደረጋል ወይ ብሎ የሚጠይቁ ብዙ አይነት ጥያቄዎች እየተፈጠሩ ነው ያለ። ስለዚህ አባቶች በዚህ ጉዳይ ላይ መጥተው እንዴት እንደሆነ ሊያስተምሩ ይገባል። ምክንያቱም አንድ ሴት ራቁቷን ሆና ቤተክርስቲያን ስትመጣ ተክሊል የሚደረግላት ከሆነ፣ ሜካፕ ፊቷ ላይ ተለቅልቃ መጣ፣ እንግዲህ በህይወቷ የምታገኘውን በህይወት ዘመኗ እኮ ሴት ልጅ ከሁለቴ በላይ ሜሮን መቀባት አትችልም። አንድ ክርስትና ስትነሳ፣ ሁለት ደግሞ በጋብቻ ወቅት ነው ሜሮን የምትቀባው። ነገር ግን እቺ ልጅ ሜካፕ ተለቅልቃ መጣ፣ ሜካፓ ላይ ሜሮኑ ካረፈ ምኑ ላይ ነው ሜሮን የመቀባቷ ሚስጥር? የቱ ላይ ነው? I don't know። ስለዚህ ይሄን ጉዳይ አባቶች ሊያስተምሩና በቤተክርስቲያን ስርዓት ደግሞ specially በምድር አሜሪካ ላይ እየተደረገ ያለው ስርዓት በጣም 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 አሳፋሪና የኢትዮጵያ ኦርቶዶክስ ተዋህዶን የማይወክል ስርዓት ነው። ሽማግሌዎቹ ፀጉራቸውን ከፍተው እንዳለ አይተው ከሆነ እኔ በወጣቱ አላዘንኩም፣ ይበልጥ ያዘንኩት በሽማግሌዎቹ ነው። ነጭ ፀጉር አውጥተው በሜዳ ላሉት ማለት ነው። እና በዚህ ጉዳይ ምድረ አሜሪካ ላይ ያለ ቤተክርስቲያንም ሆነ የአገር ቤት ያሉ መምህራን በዚህ ጉዳይ ሊያስተምሩበት ግድ ይላል የሚል ሀሳብ ነው ያለኝ። እንግዲህ ሰዓትም ስለሌለ ወደ ሁለተኛው ፕሮግራም
ወደ ሁለተኛው ፕሮግራም እንሂድ። በሰፊው ወደፊት እናቀርበዋለን፣ እንነጋገርበታለን። ያው አባቶቻችን ያጠፉትም ያው ይቅርታ ይጠይቃሉ ብለን ተስፋ እናደርጋለን። እንግዲህ ጊዜ የሚነግረን ነው። ያው ሁለተኛው የምንነጋገረው ሰሞኑን በየ social media ው እያየን ስላለ ነው፣ ስለ አማኑኤል ነው። አማኑኤል ኢትዮጵያዊ ነው፣ ሁላችሁም ታውቃላችሁ ይመስለኛል። በ8 ወሩ ነው ካልተሳሳትኩ ወደ አውስትራሊያ የሄደው፣ adopt ተደርጎ ነው የሄደው። ሰሞኑን ጾታውን ስለቀየረ ብዙ ሰው share እያደረገ ነው ያለው። ብዙ ሰው ስለሱ እያወራ ነው ያለው። እኔ እንዲያውም እስቲ comment ኡን ልየው ብዬ እሱ page ላይ ሄጄ ራሱ አንዳንድ ያነበብኳቸው comment ኦች አሉ፣ በጣም የሚያሳዝን፣ እሱን የማይጠቅም የመሳደብ እንዲህ እንዲህ የመሳሰሉ ነገሮች አሉ። ይሄ ክርስትና ፍሬም አይደለም። እኛም ከሱ ብዙም አልተለየንም። እንደዚህ የምታደርጉ ሰዎች እባካችሁ ተቆጠቡ። ለልጁ መጸለይ ነው። አሁን ለልጁ እኛ ማድረግ ያለብን መጸለይ ነው። ለሱ ብቻ ግን ሳይሆን በዚህ የክፉ ስርዓት ውስጥ ላሉ ለማንኛውም ሰው፣ ግዴታ ኢትዮጵያዊ መሆን የለበትም እኮ እንዴ። ሁላችንም በክርስቶስ ክርስቲያን ነን። ለኢትዮጵያ ኢትዮጵያዊ ስለሆነ ብቻ ለሱ ብቻ ሳይሆን በዚህ መንፈስ ለታሰሩ ኢትዮጵያ ውስጥም ብዙ ሰዎች አሉ። በዚህ መንፈስ ለታሰሩ ሰዎች መጸለይ ይኖርብናል። አንድ ነገር መናገር የምፈልገው ነገር ስለዚህ ስለ homosexuality አንድ ነገር መናገር እፈልጋለሁ። ይሄን ነገር ያላስተዋል ብዙ ሰዎች አያስተውሉትም። የእግዚአብሔር ቁጣ እንደሆነ ራሱ ብዙ ሰዎች አያስተውሉትም። ለምንድን ነው እግዚአብሔር የተቆጣው? ለምንድን ነው እነዚህ ሰዎች በዚህ አይነት መንፈስ የሚመላለሱት የሚለውን ብርሃነ ዓለም ቅዱስ ጳውሎስ በመልእክቱ ላይ ወደ ሮሜ በላከው መልእክቱ ላይ ምዕራፍ 1 ከቁጥር 18 ላይ አስቀምጦልናል። ከቁጥር 18 እስከ መጨረሻ ያለውን ላንብበው እስከ 32 እንድታዳምጡኝ በእግዚአብሔር ስም ጠይቃለሁ። እውነትን በአመፅ በሚከለክሉ ሰዎች በኃጢአትነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገልጣና ይቅርታ ይገለጣልና እግዚአብሔር ስለገለጣቸው ስለ እግዚአብሔር ሊታወቁ የሚቻለው በእነርሱ ዘንድ ግልጽ ነውና የማይታይ ባህሪ እርሱም የዘላለም ኃይል ደግሞም አምላክነቱን ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ፣ አስተውሉ እዚህ ጋር፣ እግዚአብሔርን እያወቁ እንደ እግዚአብሔር መጠን ስላላከበሩት ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውሉም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውን የእግዚአብሔርን ክብር በሚጠፋው ሰውና በወፎች አራት እግር ባላቸው በሚንቀሳቀሰው መልክ መስለው ለወጡ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፋንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸው ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶች መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትም፣ ነፍስ መግደልም፣ ክርክርም፣ ተንኮልም፣ ክፉ ጠባይንም ተሞሉ። የሚያኮሻኩሹ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላለጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምህረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለው የእግዚአብሔር ሕግ እያወቁ ስለዚህም እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ይላል። በዚህ ቃል ሁላችንም ራሳችንን ማየት እንችላለን። ሁላችንም እግዚአብሔርን በእግዚአብሔርነቱ መጠን ስላላከበርነው፣ ለቃለ እግዚአብሔር ስላልተገዛን፣ ከቃለ እግዚአብሔር ይልቅ በስባሽና ጠፊ ለሆነው ሰው ስለተገዛን ለማይረባ አእምሮ እግዚአብሔር አሳልፎ ሰጠን። ስንቶቻችን ለማይረባ አእምሮ ተሰጥቶናል? ስንቶቻችን ለማይረባ አእምሮ አሳልፎ እግዚአብሔር ሰጥቶናል? አሁን እዚህ ጋር መውቀስ ያለብን እነዚህን ሰዎች ብቻ ሳይሆን እራሳችንንም እስቲ እንመርምር። ለቃለ እግዚአብሔር ስላልተገዛን፣ እግዚአብሔርን በእግዚአብሔርነቱ መጠን ስላላከበርነው፣ ስላልፈራነው፣ ቃሉን ስላላከበርን እግዚአብሔር ለማይረባ አእምሮ አሳልፎ ሰጠን። ለማይረባ አእምሮ አሳልፎ የተሰጠ ለጾታው ከሚገባው ጋር ሳይሆን ወንዶች ከወንዶች ጋር፣ ሴቶች ከሴቶች ጋር በፍትወት በኃጢአት ተቃጠሉ። የሶዶምና የጎሞራ ኃጢአት በሐዲስ ኪዳን እየተፈጸመ ነው አሁን ባለንበትም ዘመን። እስቲ ይሄ ልጅ አስተውሉት። ማን ነው ቃለ እግዚአብሔርን ያስተማረው? ከ8 ወሩ ጀምሮ ይኖር የነበረው ከነጮች ጋር ነው። በ foster care ውስጥ ነው ይኖር የነበረው። አንድ ሰው ቃለ እግዚአብሔርን አላስተማረው። የሚያውቀው ጉዳይም የለም። ልጆች ወላጆች የሚያደርጉትን ነው ኮፒ የሚያደርጉት። ይሄንን ነገር ማስተዋል አለባችሁ ወላጆች፣ እዚህ ይሄን ቪዲዮ የምትመለከቱ ልጆቻችሁ እናንተ የምታደርጉትን ነው ኮፒ የሚያደርጉት። እናንተ ማታ ተሰብስባችሁ ዘረኝነት የምታወሩ ከሆነ ልጆቻችሁም ዘረኞች ናቸው የሚሆኑት። እናንተ ተሰብስባችሁ እርስ በርስ የምትጣሉ ከሆነ ልጆችም ያንኑ ኮፒ ያደርጉና እርስ በርስ ሄዶ ነው የሚጣሉት። እናንተ ቤተክርስቲያን የምትሄዱ ከሆነ ልጆችም ቤተክርስቲያን ይሄዳሉ። እናንተ የምትጸልዩ የምትሰግዱ ከሆነ እነሱም ይጸልያሉ፣ ይሰግዳሉ። መጽሐፍ ቅዱስ አውጥታችሁ የምታነቡ ከሆነ መጽሐፍ ቅዱስ አውጥተው ያነባሉ። ልጆች ትውልድ እንደዚህ ነው የሚገደለው፣ እንደዚህ ነው የሚሰራው። መልካም ዛፍ መልካም ፍሬ ያፈራል ነው የሚለው የእግዚአብሔር ቃል ወንጌል ሲያስተምረን። መልካም ዛፍ ካልሆነ መልካም ፍሬ ልናፈራ አንችልም፣ አንችልም። ይሄ ልጅ እድሜ ልኩ ይኖር የነበረው ከአሕዛብ ጋር ነው። ስለ ቤተክርስቲያን የሚያውቀው ጉዳይ የለም። ስለዚህ እሱን የምትሳደቡ ልጆች እናንተ ራሱ ያላችሁን አይምሮ መመዘን አለባችሁ። ከማይረቡ አይምሮች እንዳለው ቃል እግዚአብሔር የማይረባ አይምሮ ሰጣቸው። የሚሳደቡ፣ የሚያንኮሻኩሹ፣ ሐሜተኞች፣ ፍቅር የሌላቸው፣ ይቅርታ የማያውቁ እነዚህ ሁሉ በአንድ ላይ ነው። እነዚህን ሰዎች የሚደግፉ አንዳንድ ሰዎች አሉ። ይቅርታ አድርግልኝ መኳንንት፣ መብታቸው ነው። ስለ እነዚህ homosexuality ን፣ ይሄ ጥላቻን፣ ይሄ ክፋትን የሚደግፉ ሰዎች አሉ። ምን ችግር አለው? ምን ችግር አሉ የሚሉ ሰዎች ራሱ ከዚህ ኮራ ነው የተጠቃለሉት። ሮሜ ምዕራፍ 1ን ከቁጥር 20 ጀምረን ማንበብ እንችላለን እስከ ቁጥር 32። የማይረባ አእምሮ ሰጣቸው። ለምን? እግዚአብሔርን በእግዚአብሔርነቱ ስላላወቁት፣ ስላልፈሩት፣ ለእግዚአብሔር ቃል ስላልተገዙ። ስለዚህ ለወንድማችን አማኑኤል መጸለይ ነው የሚገባል። እውነተኛ ለሱ care የምናደርግ ቢሆን፣ ትንሽ እንኳን የምንቆረቆር ቢሆን ለወንድማችን አማኑኤል ልናለቅስ ያስፈልጋል። ለሱ ብቻ አይደለም፣ በሶዶምና ጎሞራ ኃጢአት ለታሰሩ ለነሱ ብቻ ደግሞ አይደለም፣ ነገም እኛ ላይ ይመጣል። ለእግዚአብሔር ቃል እኔም እናንተም ስላልተገዛን ለራሳችን ልናለቅስም ያስፈልጋል። ለራሳችን ልናለቅስ።
እዚህ ጋር አማኒ መናገር የምፈልገው በወንድም አማኑኤል ዙሪያ ማለት ነው። እንግዲህ ልጅ አማኑኤልን የምታውቀው ከሆነ እንግዲህ ይሄ ነገርም እኔ ከስርዓትን አለማወቅና የአንድ እምነት ስርዓት ወይም ደግሞ like ህግ ካለመኖሩ የተነሳ የሚመጣ ነገር ነው ብዬ ነው እኔ ማምነው። ምክንያቱም ወንድም አማኑኤል በፕሮቴስታንት እምነት ውስጥ የ choir አገልጋይ ነው፣ ዘማሪ ነው። የፕሮቴስታንት እምነት ላይ አገልጋይ ነው። በሚገርም ሁኔታ መዝሙሮችን ሰምቻለሁ እኔ እሱ የሚያገለግልባቸውን የመድረክ ስራዎችን አድምጫለሁ። Raise Me Up የሚል እንትን ላይ መዝሙር ውድድር ላይ ነው፣ ውድድር ላይ ራሱ
ወንድሜ መኳንንት፣ አሁን እኮ እያወራን ያለ ነው ይሄ በአህዛብ አሁን እነሱንም በክርስትና መስመር ውስጥ ከከተትናቸው መልካም። ይሄ የ Western ያለውን Christianity አይደለም እያወራን። በዛ ውስጥ አደገ ማለት አሁን አብዛኞቹ አሜሪካንም ሀገር Europe ውስጥ Europe ም ያሉት ሰዎች ይሄ ፕሮቴስታንት እምነት ውስጥ ያሉ ሰዎች ይሄን ነገር አይቃወሙትም። ይሄ fact የሆነ ነገር አሁን በእኛ ቤተክርስቲያን ውስጥ አይደለም ይሄ ልጅ ያለው፣ እነሱ ጋር ነው ያደገው።
አልኩ እኮ right የሚባል ነገር አለ።
እነሱ ግን ይፈቅዳሉ ይሄንን ነገር። ይሄ homosexuality እነሱ አይከለክሉም። Gay ፓስተሮች አሉ፣ gay priest ኦች አሉ፣ ሌዝቢያን የሆኑ ፓስተሮች አሉ፣ ሌሎችም ሌሎችም። ይሄንን እሱ ያደገው እዛ environment ውስጥ ነው ለማለት ነው። የእግዚአብሔርን ቃል፣ እውነተኛውን የእግዚአብሔር ቃል አልሰማም። እነሱ ምን ችግር አለበት እንደኛ አሁን እንደተነሱት ደቂቀ ምን ችግር አለበቶች እንደነሱ አይነት የሚሰብኩትን ነው እየሰማ ያደገው። መጽሐፍ ቅዱስን አጣመው እየነገሩት ነው ያደገው። ስለዚህ ይሄ ልጅ አሁን እውነተኛ ቃሉን ሰምቷል ወይ? በእኛ የኢትዮጵያ ኦርቶዶክስ ተዋህዶ አስተምሮ ያውቃል ወይ? እንዲወተን ምን ሰድበው እነ እሱ እኮ ያደገው ከነጮች ጋር ነው ያደገው፣ በ foster care ውስጥ ነው። እርሱ ሲሰማ የነበረው፣ ቤተክርስቲያን ሲሄድ የነበረው እንዲያውም እንዲህ የሚያደርጉት ጻድቃን እንደሆኑ ተደርጎ እየተሰበከለት ያደገ ነው። ስለዚህ ይሄ በአህዛብ ውስጥ ያደገ ልጅ ነው እንጂ በእውነተኛይቷ በሐዋርያት ስራ ምዕራፍ 2 ላይ በተመሰረተች ቤተክርስቲያን ያደገ ሰው አይደለም። ገብቷል አይደለ? ስለዚህ ይሄ ልጅ ላይ ለዚህ ልጅ መጸለይ ነው የሚገባል። አጠገቡ ያሉ በተለይ አካባቢ ያሉ አንዱ እንዲያውም ጥሩ ካነበብኩት comment ደስ የሚል ነገር የተናገረው አካባቢ ያላችሁ ሰዎች፣ እዛ አካባቢ ያላችሁ አበሾች እባካችሁ ወይ ለማናገር ሞክሩ፣ ለማናገር ሞክሩ። አይ ግን ካላችሁ at least እንጸልይለት፣ እንጸልይለት። ይሄ እኮ ይሄ ልጅ ያለው ከአሕዛብ ጋር ነው። እኔ ያንን ክርስቲያን የክርስትና እምነት ነው ብዬ አልጠራውም። ምክንያቱም ከቃል እግዚአብሔር የወጣ ህይወት ነው እየኖሩ ያሉት። ሐሰተኛ ክርስቶስን የሚሰብኩ ሰዎች ናቸው። እነዚህ አሕዛቦች ናቸው እንጂ ለእኔ ክርስቲያኖች አይደሉም። ገብቶሃል አይደለ? ስለዚህ እሱ ያደገው እዛ ውስጥ ነው። የተማረውን ነገር ነው የሚያውቀው። ከእንደዚህ አይነት ህይወት ውስጥ እንዴት አድርገን እናውጣው ለሚለው እንጸልይለት።
መጸለይ ብቻ ነው ያለው ምርጫ፣ መጸለይ ነው። እና like የቤተክርስቲያን ስርዓትም ለዚህ ነው የሚጠቅመን። ለዚህ ነው በጣም የሚጠቅመን የቤተክርስቲያን ስርዓት መኖሩ፣ limitation መኖሩ ለዚህ ይጠቅመናል። ግን ልጆቻችንን they have right ብለን፣ right አላቸው ብለን ልጆችን ዝም ብለን እንደፈለግን ስድ ምንለቃቸው ከሆነ ልጆቻችን ነገ ወደ ገደል፣ ምክንያቱም አብዛኛውን ጊዜ በዚህ ባደጉ ሀገራት ያሉ ልጆች አዲስ ነገርን የመሞከር ፍላጎት አላቸው። ብዙ ጊዜ የምናየው ማለት ነው። አዲስ ነገር መሞከር ለነሱ ጀግንነት ወይ ደግሞ like ልዩ ነው የሚመስላቸው። እና ልጆቻችንን መብት አላቸው እንደፈለጉ የመሆን፣ የፈለጉትን መሞከር፣ የፈለጉትን መናገር መብት አላቸው፣ ስርዓት ብሎ ነገር የለም ብለን ስርዓት እያፈረስን ልጆቻችንን ልቅ መስደድ የለብንም። በዚህ ጉዳይ ላይ ወላጆች በተለይ specially በስደት ላይ ያሉ ወላጆች ልጆቻቸው እንዴት ማሳደግ እንዳለባቸው፣ ልጆቻቸውን መከታተል እንዳለባቸው በቤተክርስቲያን ስርዓት፣ በራሳቸው በቤታቸው ህግ ስርዓት መምራት ይኖርባቸዋል የሚለውን ለመናገር ነው። ከሰዓት አኳያ አማኒ ወደ ሶስተኛው ፕሮግራም ጉዳይ እንግባና አጠር አድርገን እንጨርስ።
ሶስተኛው አሁን 5 ደቂቃ ነው ያለችኝ መሄድ፣ 5 ደቂቃ ነው ያለችኝ፣ መሄድ ያለብኝ ቦታ አለና ቶሎ ብዬ ልናገር። ሁላችሁም ስለ ጽርሐ ጽዮን ቅድስት ማርያም ገዳም ሰምታችሁ ሊሆን ይችላል። እኔ page ላይ share አድርጌዋለሁ። ቤተክርስቲያን እየገነቡ ነው። እዛ ቦታ ላይ የጽርሐ ጽዮን ቅድስት ማርያም ገዳም ይገነባል። የባህር ዳር ሀገረ ስብከት ጽሕፈት ቤትም እዛ እንትን ይመሰረታል። የካህናት ማሰልጠኛ መንፈሳዊ ትምህርት ቤቶች ይገነባሉ እና ትልቅ ፕሮጀክት ነው ቤተክርስቲያን የጀመረው እና ይሄንን እንድረዳ ነው። እባካችሁ የምትችሉ ወንድሜ information ኑን ልክልሃለሁ፣ ካለኝ ሰዓት አኳያ ሁሉን ነገር ልክልሃለሁ። ከዚህ ቪዲዮ ጋር ታች ጽፈህ እንድታስቀምጥልኝ በእግዚአብሔር ስም ጠይቃለሁ። ይሄንን ገዳም እንገንባ፣ ቤተክርስቲያንን እንስራ ለማለት ነው። በድጋሚ ጽርሐ ጽዮን ቅድስት ማርያም ገዳም በባህር ዳር ላይ የተሰራ ያለ ነው። የካህናት ማሰልጠኛ፣ መንፈሳዊ ኮሌጆች፣ ጽርሐ ጽዮን ቅድስት ማርያም ገዳም ብዙ ነው። ትልቅ ነው ፕሮጀክቱ። ብዙ ሰው ቪዲዮን አይቶታል። ወንድሜም information ኖቹን ልክልሃለሁ። አብረህ ከዚህ ቪዲዮ ጋር attach አድርገህ እባክህ እንድትለጥፈው ነበረ። ትንሽ ሰዓት ነው ያለችኝ። መቅረት የሌለብኝ ቦታ ነው፣ የስራ ጉዳይ ነውና እዛ መሄድ ስላለብኝ ነው። አመሰግናለሁ። በሰፊው ሌላ ጊዜ በሰፊው ገብተን ቃለ እግዚአብሔርን እናካፍላችኋለን። ወንድሜም እንግዲህ መጨረስ የምትፈልገው ነገር ካለ ቶሎ እንበልና ወይ እኔ ልሂድና ፕሮግራሙን አንተ ጨርሰው።
መልካም፣ አይ ችግር የለውም። እኔም የምናገረው ቢኖር ያው በቤተክርስቲያን በሚሰሩ አዳዲስ በሚሰሩ ቤተክርስቲያን ዙሪያ ብዙ የተለያዩ ቤተክርስቲያኖች እንዲሁም በገጠር አካባቢ እኔም ከኔ ጋር ሁለት ቤተክርስቲያኖች የሚሰሩ አሉ። በገጠር አካባቢ የሚሰሩ ሁለት ቤተክርስቲያኖች ልጆች እርዳታ የሚፈልጉ የሚሹ ቤተክርስቲያኖች ናቸው እና በአንተም አንተ እንዳልከው ደግሞ በባህር ዳር ዙሪያ የሚሰራው ትልቅ ፕሮጀክትም አለ እና በተለያየ ሀገር በስደት ላይ ያላችሁ እህት ወንድሞቻችን ሁላችንም ብንሆን በቤተክርስቲያን ዙሪያ የተቻለንን ነገር ልናደርግ ግድ ይላል። እንግዲህ እኔም አንድ የመዝሙር እንደባለፈው ማለት ነው የመዝሙር ፕሮግራም አዘጋጅቼ እንደባለፈው እንደ ሽልማት በማድረግ ለአሸናፊው በመዝሙር ውድድሩ ለአሸናፊው ለአንድ ቤተክርስቲያን ያንን እርዳታ እንዲያደርግ ለማድረግ ሀሳብ አለኝ በዚህ በሁለተኛ ዙር የመዝሙር ፕሮግራም ማለት ነው። እንግዲህ ይሄንን ነው መናገር የምፈልገው። ያው ካለ ሰዓት አኳያ እኔም ወደ ስራ ልገባ ስለሆነ እንግዲህ ፕሮግራሙን እንዘጋዋለን ማለት ነው። እንግዲህ ያው ፕሮግራሙን በጸሎት እንደጀመርነው በጸሎት ጨርሰው፣ ያው አንተ ጨርስ ዝጋው።
ፊታችንና መላ ሰውነታችንን በጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ ብለን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናመስግነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ በምድር ትሁን። ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ወንድሜ መኳንንት አመሰግናለሁ። እንግዲህ ይቅርታ እየጠየቅኩ ካለኝ ሰዓት አኳያ ነው። ወደፊት በሰፊው የእግዚአብሔርን ቃል አብረን እንማማራለን። አሳጥረን እያንዳንዱን topic ለማየት ስለሞከርን ነው ጊዜውም የቶሎ ቶሎ እያልን የሄድነው። እንግዲህ ወደፊት በሌላ ፕሮግራም እስክንገናኝ ድረስ ቸር እንሰንብት። አመሰግናለሁ ወንድሜ።
መልካም።
መዝሙር ጋብዛቸው ወይ ሰዓት ካለ እኔ ልሂድ።
መልካም መልካም፣ አመሰግናለሁ አማን። እንግዲህ ታናሽነቴን ሳትንቅ ስለመጣ እውነት ከልብ አመሰግናለሁ። እግዚአብሔር ይባርክ፣ የአገልግሎት ዘመንን ያርዝምልህ። መልካም ጊዜ። መልካም እንግዲህ ተመልካቾቼ እንግዲህ የተከታተላችሁትን ይመስል ነበር የዛሬው ፕሮግራማችን። ወንድም አማኑኤል እግዚአብሔር ሁላችሁም በዚህ ትምህርት ላይ ብዙ እውቀት እንዳገኛችሁና እንደተማራችሁ ባለሙሉ ተስፋ ነኝ። ስለ ቤተክርስቲያን ስርዓት እንዲሁም ደግሞ ስለ ልጅ አማኑኤል ጾታውን ስለቀየረው ማለት ነው። እንዲሁም ደግሞ አዳዲስ ስለሚሰሩ ቤተክርስቲያኖች ሁላችሁም የተቻላችሁን ያቅማችሁን አድርጉ እያልን ነበር የቆየነው። እንግዲህ በቤተክርስቲያን ስርዓት ዙሪያ specially በምድር አሜሪካ የተሰሩ ያሉ አንዳንድ ነገሮች የኢትዮጵያ ኦርቶዶክስ ተዋሕዶን የማይወክሉ ስርዓቶች እየተደረጉ ነውና በዚህ ጉዳይ አባቶች አንድ ነገር ሊሉን ግድ ይላል። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ስርዓት የጠበቀ ጋብቻዊ ስነ ስርዓቶች እየተፈጸሙ ስላልሆነ ማለት ነው። እንግዲህ በሁለተኛው ደግሞ ወንድም አማኑኤልን ወይንም ደግሞ ልጅ አማኑኤልን አብዛኞቻችን ልንሰድበው ሳይሆን ልንጸልይለት ይገባል የሚለውን ነገር ልናሳልፍ ሞክረናል። በሶስተኛ ደረጃ ደግሞ እንግዲህ እየተሰሩ ያሉ ቤተክርስቲያኖች አሉ። እነዛም ቤተክርስቲያኖች ደግሞ ሁላችሁም በቻላችሁት አቅም ሁላችንም አንድ ላይ ሁነን እነዚህም ቤተክርስቲያኖችን ለመርዳት እንነሳ ለማለት ነበር የዛሬ ፕሮግራማችን። ሁላችሁንም እዚሁ ናችሁ ስለተከታተላችሁ በእግዚአብሔር ስም ላመሰግናችሁ እወዳለሁ። ሁላችሁንም በያላችሁበት የእግዚአብሔር ሰላሙ አይለያችሁ። የእናታችን የቅድስት ድንግል ማርያም ረድኤት በረከቷ፣ የጻድቃን ሰማዕታት ጸሎት ምልጃቸው፣ የመላእክታን ጥበቃቸው በእኔና በእናንተ ላይ በሀገራችን ላይ ይደር። ለሀገራችን ኢትዮጵያ ሰላሙን ያብዛላት። መልካሙን ሁሉ ተመኘሁላችሁ።
መልካም ጊዜ፣ መልካም አዳር እንደያላችሁበት ይሁን።